ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም፣ ጤና፣ ፍቅር ሁሉ ለእናንተ የተመኘን የሰዓቱን ሰበር አጭር ትኩስ መረጃዎችን ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ ከቅርብ ጊዜ ወዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ፍርድ ቤቱን እያጨናነቁ ያሉት ባለስልጣናትና የተለያዩ የመንግስት የስራ ኃላፊነት ቦታ ላይ ያሉ ሰዎች እንደሆኑ ሁላችንም እናውቃለን። ዛሬ ደግሞ የአቃቢ ሕግ ባወጣው ችሎት የመድኃኒት ፈንድና አቅርቦት ኤጀንሲ የቀድሞ ዋና ዳይሬክተርን ጨምሮ ሰባት ሰራተኞች ላይ ክስ ተመሰረተ ይለናል። በኢትዮጵያ የመድኃኒት ፈንድና አቅርቦት ኤጀንሲ በተለያዩ የስራ ኃላፊነት ሲሰሩ የነበሩ ሰባት ሰራተኞች ላይ ክስ ተመስርቷል። በዚህ ኤጀንሲ ሲሰሩ የነበሩ ኃይለስላሴ ቢሆን፣ የማነ ብርሃን ታደሰ፣ ሙከሚል አብደላ፣ ኢንጂነር አሸናፊ ሁሴን፣ ያሬድ ይገዙ፣ አንዳርጋቸው ሞግሪያ እና እያለው ሞላ በዛሬው ዕለት ክስ ተመስርቶባቸዋል ብሏል። የአቃቢ ሕግ ክስ እንደሚያመለክተው ተከሳሾቹ የኢትዮጵያ መድኃኒት ፈንድና አቅርቦት ኤጀንሲ በተለያዩ የስራ ኃላፊነት ደረጃ ላይ ሲሰሩ በነበሩበት ወቅት የፌዴራል መንግስት ግዢ አፈጻጸም መመሪያን ወደ ጎን በመተው የተለያዩ መድኃኒት ግዢዎችን ያለ ውድድር ከአቅራቢ ድርጅቶች በቀጥታ በመግዛት 14 ሚሊዮን 855391 ብር በመንግስትና ሕዝብ ጥቅም ላይ ጉዳት በማድረስ ወንጀል መከሰሳቸውን ያስረዱት። እንግዲህ ይሄ በጣም ያሳፍራል። የህዝብና የመንግስትን ጥቅም ወደ ጎን በመተው ለራስ ጥቅም ሁሌ መሮጥ፣ ለራስ ጥቅም ሁሌ መሯሯጥ። በተመሳሳይ በሌላ መዝገብ ኃይለስላሴ ቢሆን፣ የማነ ብርሃን ታደሰ፣ ሙከሚል አብደላ፣ ሳፊያ ኑር እና ማስረሻ አሰፋ በመድኃኒት ፈንድና አቅርቦት ኤጀንሲ ሰራተኛ ሆኖ ሲሰሩ በነበረበት ወቅት በጨረታ ተሸናፊ ከነበሩ ኢፋርም፣ ፋርማኪዩር እና ካዲላ ፋርማኪስቲካል ከተባሉ ድርጅቶች የ104 ሚሊዮን 47316 ብር ግዢ በቀጥታ በማከናወን ሌሎች አቅራቢ ድርጅቶች ካቀረቡት በመብለጡና በመንግስትና ሕዝብ ላይ 313 ሚሊዮን 116 ብር ጉዳት በማድረስ መከሰሳቸውን የአቃቢ ሕግ ሪፖርት ያስረዳል። ይሄ በጣም የሚያሳፍር ነው። 313 ሚሊዮን 116 ብር ማለት መንግስት ስንት ሆስፒታሎችን፣ ስንት ትምህርት ቤቶችን፣ ለሀገራችን ስንት መሰረተ ልማቶችን የሚሰራበት ብር ነው ይሄ ማለት። በሁለቱም መዝገቦች ላይ የተከሳሾች ጠበቆች የክስ መቃወሚያ በማቅረብ ጊዜ ስጠን በማለት የጠየቁ ሲሆን ተከሳሾቹ በዋስትና ወጥተው ጉዳያቸውን እንዲከራከሩ ጠይቀዋል። አቃቢ ሕግ በበኩሉ የጠየቁት የዋስትና ጥያቄ ተከሳሾች የተከሰሱበት የሕግ ድንጋጌ የዋስትና መብት የሚያስከለክል በመሆኑ ፍርድ ቤቱ የዋስትና ጥያቄያቸውን ውድቅ እንዲያደርግ ጠይቋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት አምስተኛ የወንጀል ችሎት ግንቦት 13 ቀን 2011 ዓ.ም በዋለው ችሎት ተከሳሾቹ ለግንቦት 19 ቀን 2011 ዓ.ም የክስ መቃወሚያቸውን እንዲያቀርቡ ትዕዛዝ ያስተላለፈ ሲሆን የተከሳሾችን የዋስትና ጥያቄ ለጊዜው ማገዱንም አሳውቋል። በአንደኛው መዝገብ ያልተያዙ ኢንጂነር አሸናፊ ሁሴንና አንዳርጋቸው ሞግሪያ የፌዴራል ፖሊስ በአድራሻቸው መጥሪያ በማድረግ ለግንቦት 23 ቀን 2011 ዓ.ም ፍርድ ቤት እንዲያቀርብ መታዘዙን ከፌዴራል ጠቅላይ አቃቢ ሕግ ያገኘነው መረጃ ይጠቁማል። እንግዲህ ይህ በጣም ያሳፍራል። የህዝብና የመንግስትን ጥቅም በተለይ ሀገራችን ያለችበት ሁኔታ በጣም የሚያሳዝን ነውና ወደ ሌላኛው መረጃ ስንሄድ ሁለቱ የዓለማችን ሀያላን ሀገሮች በንግድ በየምርቶቻቸው ላይ እንግዲህ የተለየ የለየለት ውዝግብ ውስጥ ገብተዋል። አሜሪካና ቻይና ሰሞኑን እንደ አዲስ በምርቶቻቸው ላይ በጣሉት ቀረጥ ምክንያት ቻይና የሚገኙ የአሜሪካ ኩባንያዎች ተወዳዳሪነታቸው አደጋ ውስጥ መውደቁ እየተነገረ ነው። እንግዲህ ያው የሁለቱ ሀገሮች አሰጣ ገባ፣ ያው አሜሪካም ቻይናም እንግዲህ ለሁሉም ለጥቅማቸው የሚሯሯጡ ሀገሮች ስለሆኑ ሀያል ከመሆናቸው የተነሳ ኩባንያዎቹ ይህንንም ተከትሎ በሌሎች ሀገራት ፋብሪካዎቻቸውን ለመትከል የተሰማሩ እንደሚገኝም ያው በቻይና የሚገኘው የአሜሪካ የንግድ ምክር ቤት አስታውቋል ይለናል የዛሬው መረጃችን። እንግዲህ ትኩስ አጭር መረጃ ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን። ቆይታችሁን ከሀሮ ሚዲያ ጋር አድርጉ። መልካም ቆይታ።